ልጁ ያንተ ከሆነ ዲቦን ተንበርክከ ታገቢኛለሽ ብለህ ቀለበት አድርግላት። የሰው ደስታ የሚያስደስታችሁ ደግሞ like አድርጉት ተብላል።
ይሄ ከባድ ነው።
ይሄ ነው እንግዲህ challenge ብለሃል።
Challenge። እስኪ ከውጤት በኋላ እናወራና።
ጓደኛ አለኝ፣ ማለት ፍቅረኛ። ግን ደግሞ ይሄንን የተናገርኩበት ምክንያት ያው just ለማነቃቃት ነው፣ አስብበት ለማለት ነው።
Okay፣ ለሱ ነው መልዕክቱ።
በነገራችን ላይ ይሄ ነገር ሲያይ ምናምን ጫና የሆነ እንትን
አይዞሽ ምናምን ነው የሚለኝ።
Nice። አንተስ እርግብህስ?
በስመ አብ ብሶባታል። እውነቴን ነው። ማለት በጣም ነው support ያደረገችኝ። አይዞህ በቃ ምንም ነገር ቢሆን ከጎንህ ነኝ ነው ያለችኝ። በቃ እንዴት ነው፣ በጣም ነው የማመሰግነው። እንደውም እሷ ከጎኔ በመሆኗ፣ ማለት የምትወደው ሰው ካጠገብ ሲርቅ ይከብዳል ነገሩ። የሚዲያው ተጽዕኖ ምናምን comment ኡ ምናምን አለ። እንደውም በ comment ኡ react ምናምን ታደርጋለች እና comment ኦች እኔን እንዳይጎዱኝ ምናምን support ታደርገኛለች። Still እስካሁን ባለው ምንም ማለት አይደለም። አይዞህ ነገሮች ይስተካከላሉ ነው።
አንደኛዋን ምንድን ነበር ያልከኝ? አንደኛዋ ደግሞ ልጅ አለኝ የደወለች አለች።
ኧረ እባክህ።
አዎ። እና ክፍለ ሀገር ነኝ ያለች ልጅ አለች። አንተ ደግሞ በቀደም ዕለት ስናወራ ያኛውም እንደዚህ እንደዚህ፣ ያኛውም እንደዚህ እንደዚህ፣ ስለዚህ የሚያሳስበኝ ይኸኛው ነው ብለኸኝ ነበር። I think አይደል?
አዎ።
እስቲ አንድ ግልጽ አድርገው።
እሺ፣ ግልጽ ለማድረግ ያህል ያው ዲቦ መታ ቀርባለች፣ አለቀለት።
የዲቦ ተፈቷል።
እሺ፣ አገር ቤት ወሎ ያለችው ልጅ በሽማግሌ ማስጠየቅ ያለው እናቴም አጎቴም ያልጠየቀ ሰው የለም። Sister ም ጠይቃለች። ያለችው ብር አስገባ ነው። ብር ካላስገባህ አላመጣም ነው ልጅ ነው ያለችው። ግን እሱ አይደለም case ኡ፣ እሱ አይደለም case ኡ። ልጅቱ በባህሪዋ፣ ይቅርታዬን በመናገሬ፣ በቃ አጉል የሆነ ባህሪ ያለባት፣ ከብዙ ወንዶች ጋር የምትገናኝ፣ እኔ ሳላቅ የሆነ የተፈጠረ ነገር ነው። እንደዚህ አይነት ባህሪ አላትም፣ በራሷም እርግጠኛ አይደለችም። ሲቀጥል እንግዲህ ሽማግሌ አመካከርን፣ እሱ ሲችል አስመርምሮ ይቀበል ነው አይደለ? አሁን ሽማግሌዎች ደግሞ ችሏል፣ ይሄ ልጅ ሚዲያ ላይ ወጥቶ ራሱን ዝቅ አድርጎ ቀርቦ አስመርምሪ ብሎሻል፣ ለምንድን ነው የማታስመረምሪ ስትባል እሷም እናቷም አይቻልም፣ አናስመረምርም፣ እኔ ውጭ ከመቅደላ፣ አዎ።
ከመቅደላ ነው። ብር ላክ ያልኩት
ለትራንስፖርት እኔ ከየት አመጣለሁ? የለኝማ። ቢኖረኝ ታውቃለች ደግሞ everyone knows about me, by the way፣ ምንም ነገር እንደሌለኝ ሁሉም ሰው ያውቃል። የምር። እና ነገርኳት። At least አልኩኝ እኔ ለእናቴም ላጎቴም ደውዬ በቃ ይዛው ትምጣና እስከዛ ከምንም ፈላልጬ ቢሆን መመለሻውን እኔ እችላለሁ። ይህንን ብያለሁ። Even ሁላ record ኦች ሊኖሩ ይችላሉ። እኔ record አድርጌያቸዋለሁ። እንደው ከመሳደብ ውጪ የተናገሩት ነገር የለም። እኛ ብር ካላመጣ አላመጣም አሉ። ሽማግሌ ልክ ያለው ሽማግሌዎቹ በጊዜ ነበሩ። እነሱ ማለትም በቃ አንተ ነፃ ሰው ነህ ሽማግሌዎቹ ያሉ ታዋት። ምክንያቱም እኔም አውቃለሁ ባህሪዋን፣ ሁሉም ሰው ያውቃል። እዛ ያለ ሰው ሁሉ ያውቃል ስለሷ፣ ስለ ልጅቷ። በጣም አጉል የወጣ ባህሪ ነው ያላት። እኔም አውቀዋለሁኝ። ስለማቆም ነው እንትን የምለው።
እኮ ባህሪዋን ማወቅና ለማወቅ አይደለም እዚህ ጋር።
አይ ነው።
አንተ ግንኙነት ፈጽመሃል አልፈጸምክም ነው ጥያቄ።
እሱ ለዛ እኮ ነው እኔም እኮ አክብሬ ድሮም እኮ ስትከሰኝ አላቃትም ብለህ ነው ያለኝ የሚያጽፈኝ ሰውዬ። አላቃትም ብለህ፣ አይቻት አላቅም ብለህ ጻፍ አለኝ። እኔ እግዚአብሔር ያየኛል፣ ከዚህ ልጅ ጋር ተኝቻለሁ፣ ይሄ ልጅ ለእኔ ሊሆን ይችላል፣ በዲኤንኤ ብቻ ላስመርምር ብዬ ስከስ ከሀገር ልወጣ ነው ብላ ሽማግሌ ላከች ቤት። ከሀገር ልወጣ ስለሆነ ይሄ ልጅ በይያዝልኝ አሁን እያጓተተኝ ስለሚቀር ምናምን ስትል እሺ በሽማግሌ ይሁን እኔ ሳገኝ ምናምን ሽማግሌዎችም ሲያገኝ ያስመርምር ይቀበል፣ እስከዛ እናንተ ራሳችሁን ቻሉ ተብሎ ተንትና ዛሬ እንትን ስል በስድብ ነው እንጂ like ምንም እንትን የላቸውም። እናቴም አልነገረችም ቢያሉ አጎቴ ከእናቴ የበለጠ ነገር የለም። እናቴ እንደውም በፊት ያው የሀገር ቤት ሰው እናቴ ትልቅ ሰው ናት። ልጅ ነው ልጅ ምን ችግር አለው ብላ ተቀብላ support ታደርጋለች። እኔ ባላደርግ sister support ታደርጋለች። የሚያደርጉት እነሱ ናቸው። አሁን ግን እናቴ ራሱ ጨክናለች። ምክንያቱም ለምና እምቢ አለቻት። የምትፈራው ነገር አለ። ለእናቴም በስትክክል አስጠንቅቂያለሁ። እምቢ ካሉ በቃ እሱ የእኛ ልጅ አይደለም ማለት ነው። ከሆነ ታምጣ እናንተን ትበል። ለምኛለሁ በጣም። ስልክ አብራኝ የምትኖር ያጎቴ ልጅ አለች። እሷ ምስክር ትሆናለች። ስልክ እየዘጋችብኝ፣ ስልክ ሌላ ሰው እያስነሳች አትረብሹን እያለች text ኡ ሁላ አለ። አሌክስ፣ እኔ ለምኛለሁ።
አንደኛዋስ?
አንደኛዋ ነገር ያለው እኔ አንተን ለመፈተን ነበረ፣ እንደዚህ አይነት ነገር የለም ብላኛለች። ጎንደር ያለችው።
ጎንደር ያለች። ስለዚህ ጥያቄው የዚች ነበረ።
አዎ።
ስለዚህ አሁን ጥርጣሬ አለ ልጁ የኔ ይሆናል የሚል?
ምንም በቃ 100% ሲጀመር እኔ ልጁ ማለት ነው እንዲህ አይቼው ሆስፒታል የሚሰራ ሰው አለና እሱን ነው የሚመስለው።
የጸጉር አገባቡ ምናምን ማለት ነው።
ሆስፒታል የሚሰራ ሰው አለ እሱ።
አዎ፣ በጊዜው ማለት ከኔ ጋር፣ እኔ እውነቱን በጊዜው ከኔ ጋር ሆና እማቀው ሶስት ሰው ጋር ነበረች እሷ። እኔ የማቀው ከሶስት ሰው ጋር ነበረች። ከዛ አንጻር እኔ ልቤ ላይ ጥርጣሬ የለም። ምናልባት አብሬ ስላደርኩኝ እግዚአብሔርም ይቅር ይበለኝ ብዬ ዲኤንኤ ይመረመርልኝ አልኩኝ እንጂ በጊዜው ከኔ ጋር ትምጣ።
እመጣለሁ ብላለች። እመጣለሁ አስመረምራለሁ ብላለች።
ታስመርምር፣ ደስ ነው የሚል። እሱንማ ተናግሬያለሁ እኮ፣ ታስመርምር።
እመጣለሁ ብላለች። ነይ እንግዲህ እህታችን፣ ያው ነይና አንደኛችንን እንግዲህ ጀምረነዋል።
እንጨርሰው። እኔ ደስ ነው የሚለኝ በእውነት እግዚአብሔርን አይከፋኝም። የራሷን ችግር ትታ ወደ ልጁ ብታመጣው መልካም ነው። እኔ ደስ ነው የሚል ቢሆን ቢመረመር ራሴን ነፃ ሆናለሁ። ግን still አሁን በዚህ ሰዓት ብትጠይቀኝ በጣም ደስተኛ ነኝ። ነፃ እንደሆንኩ አውቀዋለሁ። ምክንያቱም ጥርጣሬም ነበረኝ፣ እሷን ፈርታለች። ሽማግሌም ለምኖት እምቢ ካለ እንግዲህ ምንም ማድረግ አይቻልም። ሽማግሌ ትልቅ ነው፣ በእኛ ሀገር ይከበራል። እናትንም የእሷን እናትንም እሷንም ቁጭ አድርጎ ለምኖ እምቢ ከተባለ ምን ማድረግ ይቻላል? እኔ ነፃ ነኝ። አሁንም ማምነው እንደዛ ነው።
ዲቦ፣ የልጄ እንደው ምን ትናለች እስቲ ታውቂያለሽ? የሆነ ነገር ተሰማኝ ማለት ተመኘሁ ተሰማኝ ሳይሆን actually ምንድን ነው ያው ህይወት ይቀጥላል በየትኛውም መልኩ፣ ሁላችንም ህይወት ይቀጥላል። ከዚህ ውጤት በፊት እየኖራችሁ ነበር። ከዚህ ውጤት በኋላም ትኖራላችሁ። ይሄን ማመን መቻል አለባችሁ። ሁለተኛ ይሄ ውጤት እኔ እንደ ልባችሁ መሻት ይሁን ነው የምለው። ምክንያቱም በቃ ማለት አቻ የለውም እዚህ ውጤት ላይ አቻ የለውም። አቻ የለውም in a sense win ወይ ልጅህ ነው ወይ ልጅህ አይደለም ነው፣ ሊሆን ይችላል የሚል ውጤት የለውም እዚህ ላይ። ስለዚህ አንዳንዴ expect ያደረግነውን ነገር ላይሆን ስለሚችል አዎ መጠንቀቅ፣ ራሳችሁን እንትን ማለት መቻል አለባችሁ። ምክንያቱም እኔ አንድ ባለ ታሪኬን ሁሌ እንደ ምሳሌ አነሳለሁ። እዚሁ ፕሮግራም ላይ የቀረበ ባለ ታሪክ ካስታውሳችሁት ማይኩን እንደዚህ ገንጥሎት የወጣው ልጅ ማለት ነው። በአንደበቱ ምንድን ነበር ሲለኝ የነበረው? ልጁ እንዳልሆነ እና ምንም ችግር እንደሌለበት፣ በቃ ማለት ልጁ እንደማይሆን እርግጠኛ ሆኖ ነው እስከ ፕሮግራሙ መጨረሻ ደረጃ የደረስነው። እና finally ም ልጁ አልሆነም እና ልጅ አይደለም ስለው ግን በጣም ተናዷል። በጣም ስሜቱ ተጎድቷል። አንዳንዴ አንደበታችን ሌላ እያለ ውስጣችን ሌላ ሊሆን ይችላል። የኔ ልጅ ባይሆን የኔ ልጅ አይደለም እኔ ቢሆን አልሆን አይነት ስሜት ውስጥ ስንሆን ከዛ ውጤቱ ደግሞ በልባችን የፈለግነው ሳይሆን ሲቀር ልንጎዳ ስለምንችል እሱንም እንድታስቡበት ነው።
ስጪ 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 ዲቦራ።
ቆይ እንዴ ትንሽ ወረቀቷ ትታይ እንጂ።
ታይ እንጂ እንዴ።
አይ አይታይም፣ ችግር የለም።
አይታይም።
እንደዚህ ነፃነት የሰጧችሁ ለምንድነው? ደስ እንዲላችሁ ስለፈለግኩኝ ነው።
Thank you.
እሺ፣ በጣም የኛም ፕሮግራም ታያለች ማለት ነው። ከላይ የሚገልጽ ነገር እንደሌለ አውቃለች እሷም። በኢትዮጵያ ፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ በፎረንሲክ ምርመራ ዋና መምሪያ ይላል። ለእዮሃ ሚዲያ አዲስ አበባ። በእዮሃ ሚዲያ አመልካችነት የዲኤንኤ ምርመራ ጉዳይ ተብሎ በመዝገብ ቁጥራችሁ ተገልጿል። በ15 12 2017 በተጻፈ ደብዳቤ የዲኤንኤ ምርመራ እንዲደረግ መጠየቃችሁ ይታወቃል። ስለዚህ በጥያቄያችሁ መሰረት ምርመራውን አጠናቀን ቁጥሩ ብሎ ቁጥራችሁ አለ የሆነ የምርመራ ውጤት መግለጫ ሁለት ገጽ በዚህ ደብዳቤ ሽኝት መልሰን እየላክን የምርመራ ውጤት መግለጫውን የፎረንሲክ ምርመራ ምክትል ዋና መምሪያ አባሪ ማህተብ ከሌለው ዋጋ የሌለው መሆኑን እንገልጻለን ይላል። ከሰላምታ ጋር ፊርማ፣ ማህተብ ሁሉም ተሟልቷል ማለት ነው። ስለዚህ ወደ ውጤት እየሄድን ነው። እሺ፣ በኢትዮጵያ ፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ የፎረንሲክ ምርመራ ጥቅም ላይ ውለዋል። የምርመራ ውጤት ይላል። ከላይ በተጠቀሰው ምርመራ መሰረት ከአቶ ቢኒያም ሙሉ በላይ የተወሰደው ዲኤንኤ ወይም ዘረመል ከህፃን ካሌብ ጸጋዬ አሰፋ ከተወሰደው ዲኤንኤ ወይም ዘረመል ጋር ተመሳክሮ አቶ ቢኒያም ሙሉ በላይ የህፃን ካሌብ ጸጋዬ አሰፋ ወላጅ አባት የመሆን እድላቸው 99.9% ነው።
75% ሶፍት ያስፈልጋል።
ስለዚህ ሶፍት ያስፈልጋል።
አይ
እናት አትሳሳት።
አይ አሁን እንኳን ወጣ ብለሃል።
አይ ለማልቀስ ሳይሆን እኔ አላሳመነኝም ይሄን ነገር ማለት አዎ ማለት በሰዓቱ የናቲን ማስቲካ ተጠቅሜ ነበረ እኔ።
ድጋሚ ይመርመር።
ምንድን?
አይ ከአፍ ውስጥ ማስቲካ ሰጥቶት በልቶ ነበር።
አይ የምሬን ነው። እሱ ማስቲካው በልቼ ሊሆን ይችላል።
Okay ካለምግብ ይዞ መቅረት የሚችል ነገር እርዳ አይደለም ከዚህ በኋላ።
አይደለም። እሱ ሳይሆን በቃ ማለት ለማንኛውም ስቀልድ ነበር። ደስ ያልኳችሁ በጣም ደስ ያለኝ።
አሁን እኮ የትወና አይለቀቅም ማለት
አይደለም።
አይ አይደለም፣ እኔ ከልክያለሁ።
የምር እኔ እየቀለድኩ ነው።
አትገናኙ።
እንዴት?
እንዴ እንዴ አይነት ቀልድ አለ እንዴ?
አሌክስ እየቀለድኩ ነው።
እሺ።
ለጨዋታ ድምቀት ነው። በጣም ነው ደስ ያለኝ።
አይ ይሄማ ጨዋታ አይደለም።
ጌታን ልቤን ባሲዝህ አሌክስ በእግዚአብሔር ይኸው ልቤ ይመታል።
ኧረ ተነስተህ ባይሆን።
አዎ ግን እኔ ድራማ ምናምን አልወድም።
እሺ። አይ ለጨዋታ ድምቀት ነው።
አዎ እና ለማንኛውም አሁን ደስታ ይበልጣል።
አዎ በጣም ደስ ያለኝ። ምን ማለት
አስደነገጥከን። አየህ ደግሞ አንቺ አይ እኔም እርግጠኛ እናቶች አይሳሳቱም ብዬ አስባለሁ ብዙ ጊዜ ግን።
አይ እኔ by the way ምንም እንትን አላለኝም። No።